የማክሮ ኢኮኖሚ ማሻሻያው ኢትዮጵያ ላቀረበችው የዓለም ንግድ ድርጅት አባልነት ጥያቄ ተቀባይነት እንዲያገኝ የሚረዳ ነው ተባለ። የነሐሴ ወር የነዳጅ ምርቶች መሸጫ ዋጋ ሐምሌ ወር በነበረበት እንደሚቀጥል ተገለጸ። በወላይታ ዞን የመሬት መንሸራተት አደጋ የተከሰተበት አካባቢ ነዋሪዎች ከስጋት ነፃ በሆነ አካባቢ ሰፈሩ። የድሬዳዋ ደወሌ መስመር ሽንሌ መገንጠያ አካባቢ ለትራፊክ ዝግ መሆኑ ተገለጸ። ደሞዝ ባለመከፈሉ ሆስፒታሉ ሥራ አቆመ። የኮሪያ ጦርነት ኢትዮጵያውያን አርበኞች መታሰቢያ ሐውልት በመዲናዋ ቆመ። ሰላም ጤና ይስጥልኝ። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸውን ዋና ዋና መረጃዎች ይዤ ቀርቤያለሁ። አብራችሁኝ ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ለቻናላችን አዲስ የሆናችሁ subscribe እንድታደርጉ፣ የቻናላችን ቤተሰቦች ደግሞ share በማድረግ እንዲሁም የደወል ምልክቷን በመንካት notification በጊዜው እንዲደርሳችሁ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። ከመረጃዎቹ ጋር ቃኘው አለሙ ነኝ። አብራችሁን ቆዩ። የተከበራችሁ የቻናላችን ቤተሰቦች፣ የዛሬ የሐምሌ 30 የባንኮች የውጭ ምንዛሬ ዋጋ ምን እንደሚመስል ባጭሩ ወደ እናንተ እናደርሳለን። የኢትዮጵያ ንግድ ባንክ 1 ዶላር በ95 ዶላር እየገዛ በ101 ብር እየሸጠ ይገኛል። ዳሽን፣ ንብና ኦሮሚያ ባንክ የ1 ዶላር የመግዣ ዋጋን ከ100 ብር በላይ አድርሰዋል። በአብዛኞቹ ባንኮች ከሳንቲም እስከ 7 ብር የሚደርስ ልዩነት የታየበት የዋጋ ሁኔታ ነው በዛሬው ዕለት እየተገበያየ የሚገኘው። የማክሮ ኢኮኖሚ ማሻሻያው ኢትዮጵያ ላቀረበችው የዓለም ንግድ ድርጅት አባልነት ጥያቄ ተቀባይነት እንዲያገኝ የሚረዳ ነው ተባለ። በዚህ ጉዳይ ማብራሪያ የሰጡት የዓለም አቀፍ ግንኙነት ምሁሩ አምባሳደር ጥሩነህ ዜና፣ ኢትዮጵያ የማክሮ ኢኮኖሚ ማሻሻያ ማድረጓ ለረዥም ጊዜ ስትጠይቀው ለነበረው ለዓለም የንግድ ድርጅት አባልነት ጥያቄ ተቀባይነት አስፈላጊ መሆኑን ገልጸዋል። የአይኤምኤፍ መረጃን ጠቅሰው ያብራሩት ምሁሩ፣ ኢትዮጵያ አሁን ላይ የኢኮኖሚ አቅሟ ከሌሎች የአፍሪካ ሀገሮችም ሆነ ከዓለም ከነበረችበት ደረጃ እየተሻሻለ በመሆኑ በዓለም አቀፍ ደረጃ ተወዳዳሪ መሆን የምትችልበት ሁኔታ ላይ ትገኛለች ብለዋል። አሁን ላይ መንግሥት የሚያደርገው ማሻሻያ በሌላ በኩል የራሱ የሆነ ተጽዕኖ ሊኖረው ቢችልም፣ መንግሥት ችግሮቹን ለመቆጣጠር ቀድሞ የወሰዳቸው እርምጃዎችም ሆኑ አሁን ላይ እየወሰደው ያለው መፍትሔ የከፋ ቀውስ እንዳይፈጠር ያደርገዋል ብለዋል። ሌላኛው ሐሳባቸውን ያጋሩ የምጣኔ ሀብት ባለሙያ ዶክተር ቆስጠንጢኖስ በርሄ ተስፋ፣ ከዚህ ቀደም ኢትዮጵያ በግሉ ዘርፍ ያሉ ከውጭ አገራት የሚገቡትን እንድታሳትፍ ቀርቦ ለነበረው ጥያቄ አሁን ላይ ቴሌኮምም ሆነ የውጭ ባንኮች እንዲገቡ እየተሰራ በመሆኑ ወደ ዓለም የንግድ ድርጅት ለመግባት የሚያግዳት ነገር እንደማይኖር አስረድተዋል። ለአባልነት ጥያቄ ሲቀርብ ከሚያዩቸው ጉዳዮች አንዱ የንግድ ስርዓቱ በመሆኑ የማክሮ ኢኮኖሚ ማሻሻያው በቀጥታ የሚመለከታቸው ጉዳይ አይደለም ብለዋል። ኢትዮጵያ የዓለም የንግድ ድርጅት አባል ለመሆን ለመጀመሪያ ጊዜ ጥያቄዋን ያቀረበችው በ1995 ዓ.ም. ሲሆን በተለያዩ ምክንያቶች እስካሁን ተቀባይነት ሳታገኝ ቆይታለች። የመረጃ ምንጫችን መናኸሪያ ሬዲዮ ነው። በተከታይ መረጃ የነሐሴ ወር የነዳጅ ምርቶች መሸጫ ዋጋ ሐምሌ ወር በነበረበት እንደሚቀጥል ተገለጸ። የነሐሴ ወር የነዳጅ ምርቶች የችርቻሮ መሸጫ ምንም የዋጋ ጭማሪ ሳይደረግበት ሐምሌ ወር በነበረበት የመሸጫ ዋጋ እንዲቀጥል መወሰኑን የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ ገለጹ። የነዳጅ ማደያዎች ያልተገባ የምርት ማከማቸትና የዋጋ ጭማሪ ሳያደርጉ ተግባራዊ እንዲያደርጉ መታዘዙን ሚኒስትሩ ገልጸዋል። በየደረጃው የሚገኝ የንግድ መዋቅር በነዳጅ ስርጭትና ሽያጭ ዙሪያ ጥብቅ ቁጥጥርና ክትትል እንደሚያደርግ የጋራ መግባባት ላይ ተደርሶ ስራዎች መጀመራቸውን ሚኒስትሩ በማኅበራዊ ትስስር ገጻቸው አስታውቀዋል። በቀጣይ መረጃ በወላይታ ዞን የመሬት መንሸራተት አደጋ የተከሰተበት አካባቢ ነዋሪዎች ከስጋት ነፃ በሆነ አካባቢ ሰፈሩ። በወላይታ ዞን ካዎ ኮይሻ ወረዳ የመሬት መንሸራተት አደጋ የተከሰተበት ቀበሌ ነዋሪዎችን ከስጋት ነፃ ወደሆነ አካባቢ የማስፈር ሥራ መከናወኑን የዞኑ አደጋ ስጋት ሥራ አመራር ጽሕፈት ቤት አስታውቋል። የጽሕፈት ቤቱ ኃላፊ አቶ ዳዊት ደሳለኝ እንደገለጹት ትላንት በዞኑ ካዎ ኮይሻ ወረዳ ጤፓ ቀበሌ የተከሰተው የመሬት መንሸራተት አደጋ በሰውና በንብረት ላይ ጉዳት አድርሰዋል። በቀበሌው ተጨማሪ አደጋ እንዳይከሰት የሚያስችሉ ተግባራት እየተከናወኑ መሆኑን ገልጸው 58 አባወራዎችን ከስጋት ነፃ ወደሆነ አካባቢ የማስፈር ሥራ ተሰርቷል ብለዋል። በአደጋው ምክንያት የተፈናቀሉ ወገኖችን በጊዜያዊነት በትምህርት ቤቶች የማስጠለል ተግባራት በልዩ ትኩረት እየተከናወነ መሆኑን መግለጻቸውን የዘገበው ኢዜአ ነው። በዞኑ በሌሎች ወረዳዎችም ተመሳሳይ ችግሮች እንዳያጋጥሙ የጥንቃቄ መልእክት የማስተላለፍና ነዋሪዎችን የማንቃት ተግባር እየተከናወነ መሆኑን አመላክተዋል። ወላይታ ዞን ካዎ ኮይሻ ወረዳ ጤፓ ቀበሌ ትናንት ከረፋዱ 5 ሰዓት አካባቢ በድጋሚ በተከሰተ የመሬት መንሸራተት አደጋ እስካሁን የ13 ሰዎች ሕይወት ማለፉ ተገልጿል። በሌላ መረጃ የድሬዳዋ ደወሌ መስመር ሽንሌ መገንጠያ አካባቢ ለትራፊክ ዝግ መሆኑ ተገለጸ። በአካባቢው እየጣለ ከሚገኘው ጠንካራ ዝናብ ጋር በተያያዘ የድሬዳዋ ደወሌ የክፍያ መንገድ ከድሬዳዋ 6 ኪሎ ሜትር ርቀት ቪታ ውሃ ፋብሪካ አካባቢ የሚገኘው ድልድይ በጎርፍ መሸርሸር ምክንያት ጉዳት ደርሶበት እየተጠገነ መሆኑ ተገልጿል። ጥገናው እስከሚጠናቀቅ ድረስ ከመንገዱ መነሻ እስከ ሽንሌ መገንጠያ ድረስ ያለው የመንገድ ክፍል ለትራፊክ ዝግ መሆኑን የኢትዮጵያ መንገዶች አስተዳደር አስታውቋል። በዚሁ መሠረት ከደወሌ ድሬዳዋና በተቃራኒ አቅጣጫ የሚጓዙ አሽከርካሪዎች የመጀመሪያውን የክፍያ ጣቢያ እንዳለፉ ሽንሌ መገንጠያ ከመድረሳቸው በፊት የድሮ ኬላ ተብሎ በሚጠራው አካባቢ በስተግራ በኩል የሚገኘውን ተለዋጭ መንገድ እንዲጠቀሙ አሳስቧል። በሌላ መረጃ ደሞዝ ባለመከፈሉ ሆስፒታሉ ሥራ አቆመ። በማዕከላዊ ሀዲያ ዞን ሾኔ ሆስፒታል የሠራተኞች ደሞዝ በመታጎሉ አገልግሎት መቆሙ ተገለጸ። በሀዲያ ዞን የሾኔ መጀመሪያ ደረጃ ሆስፒታል ሠራተኞች ከግንቦት እስከ ሐምሌ ድረስ ያሉት የ3 ወራት ደሞዛቸውን እንዳልተከፈላቸው ገልጸው ሆስፒታሉ አገልግሎት ማቆሙን ተናግረዋል። የሆስፒታሉ ሜዲካል ዳይሬክተር ዶክተር መሐመዲን አህመድ ለተከታታይ ወራት የታጎለውን የሠራተኞች ደሞዝ በተመለከተ ለበላይ አካላት ጥያቄ ማቅረባቸውን ጠቅሰው በአፋጣኝ ምላሽ ግን አልተሰጠንም ብለዋል። በሌላ መረጃ የኮሪያ ጦርነት ኢትዮጵያውያን አርበኞች መታሰቢያ ሐውልት በመዲናዋ ቆመ። በኮሪያ ጦርነት ዘማች የነበሩ የ2482 ኢትዮጵያውያን አርበኞችን ስም የያዘ መታሰቢያ ሐውልት በአዲስ አበባ ከተማ ተሠራ። ከፈረንጆቹ 1950 እስከ 1953 በኮሪያ ጦርነት የተሳተፉ ኢትዮጵያውያን አርበኞች ስም የተቀረጸበት የመታሰቢያ ሐውልት አገልግሎታቸውን ለማክበር በአዲስ አበባ መቆሙን የደቡብ ኮሪያ የቀድሞ ዘማቾች ጉዳይ ሚኒስቴር አስታውቋል። የ2482 ዘማች አርበኞችን ስም ዝርዝር የያዘው የሐውልቱ ምረቃ ሥነ ሥርዓት የደቡብ ኮሪያ የቀድሞ ዘማቾች ጉዳይ ሚኒስትር ካንግ ጁንጋይ በተገኙበት መካሄዱም ነው የተገለጸው። ኢትዮጵያ በተባበሩት መንግስታት ድርጅት መለያ ሰንደቅ ዓላማ ወደ ደቡብ ኮሪያ ወታደር ወይም የሕክምና ድጋፍ ከላኩ 22 ሀገራት መካከል አንዷ ናት። የኮሪያ ጦርነት ለ3 ዓመታት ቆይቶ ሁለቱ ኮሪያዎች በስምምነት ጦርነቱን ሊያቆሙ መቻላቸው ይታወሳል። ባለፈው ዓመት ሐምሌ ወር ላይ የኢትዮጵያና የደቡብ ኮሪያ መንግሥት ከኢትዮጵያ አርበኞች ማኅበር ጋር በመሆን በኮሪያ ጦርነት የተሳተፉ የ2482 አርበኞችን ስም ዝርዝር ለማረጋገጥ መዝገቦችን ማሰባሰብና የማረጋገጥ ሥራ መጀመራቸው ተገልጿል። የኢትዮጵያ የቀድሞ ወታደሮች ማኅበር በጦርነቱ ከ3500 በላይ ወታደሮች መሳተፋቸውን በመግለጽ ሚኒስቴሩ በመታሰቢያ ሐውልቱ ላይ ተጨማሪ ስሞችን ለማከል ተጨማሪ ጥናቶችን ለማድረግ ማቀዱን ዮንሃፕ የዜና አገልግሎት ዘግበዋል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።